ሰላም ውድ የሊቃውንት ኮንሰልተንሲ ቤተሰቦች፣ እንደምናላችሁ፣ እንደምን ቆያችሁ? ዛሬ ደግሞ በቆንጆ አንዱ ቤተሰባችን ከሆነው ከማቲ ጋር ስለ artificial intelligence discuss እናደርጋለን። እጅግ በጣም ማወቅና መገንዘብ ያለባችሁ የቴክኖሎጂ ውጤት ነውና artificial intelligence ን discuss እናደርጋለን። ማት፣ እስቲ መጀመሪያ ሰላም ቤተሰቦች።
ሰላም ቤተሰቦች፣ እንዴት ናችሁ? እንግዲህ ዛሬ ከሊ ጋር የምናደርገው ቆይታ ስለ AI ይሆናል ማለት ነው። የተወሰነ ነገሮችን እንነጋገራለን።
መልካም። AI እንዴት ነው? አስፈሪ ነው አይደል? ማለት ያስፈራል ወይስ እንዴት ነው?
እንደ እይታው ይመስለኛል። እኔ አያስፈራኝም። የሚፈራ ሰው ሊኖር ይችላል። ያው አለማወቅም ሊሆን ይችላል።
ካላወቁ ይፈሩታል ቴክኖሎጂውን፣ ካወቁ ግን ምንም አያስፈራም።
አያስፈራም።
መልካም ቤተሰቦች፣ እስቲ እንደው ለቤተሰቦቻችን ዛሬ ሶስት ነገሮች ላይ በዋነኝነት አትኩረን discuss እናደርጋለን። የመጀመሪያው ምንድን ነው ራሱ AI ሲባል? ስሙ አጭር ነው፣ ግን ነገሩ ሲታይ እየመጣበት ያለው ፍጥነት፣ የሚሰራቸው ነገሮች በጣም detail የሆኑ ነገሮችን መስራት ይችላል እና ምንድን ነው AI የሚለውን እናነሳለን ቤተሰቦች። ከዛ በተጨማሪ ደግሞ ምን ምን ስራዎችን AI ወይም artificial intelligence ይሰራል የሚለውን discuss እናደርጋለን። መጨረሻ ላይም እንዴት እንጠቀመው የሚለውን ጥያቄ አነሳለትና ከማቲ ጋር እንወያይበታለን። እናንተም comment ላይ ስለ AI ጥያቄዎች፣ ሀሳቦች ካሏችሁ discuss አድርጉን። ማለት ምንድን ነው ከሚለውን ጀምርና AI እስቲ ምንድን ነው?
ምንድን ነው እንግዲህ በጣም detail ካልገባን ያው AI artificial intelligence ማለት ነው። Artificial intelligence የተባለው ተፈጥሯዊ ስላልሆነ ነው። ሰው የሰራው ነገር ስለሆነ ነው። ፕሮግራም ነው። የኮምፒውተር ፕሮግራም ነው። የሰው ልጅ ሊሰራ የሚችለውን ነገር ሊሰራ እንዲችል ተደርጎ በከፍተኛ ደረጃ ወይም advanced level በሆነ programming የተሰራ ነገር ነው።
በሰዎች ነው የተሰራው ራሱ አይደል?
በሰዎች ነው የተሰራው።
በሰዎች ሰው ልጅ እንዲሰራ የሚሰራቸውን ነገሮች እንዲሰራ አይነት ነገር።
Actually AI እንግዲህ ጭርስ ተደርጎ የሚወጣ አለ። ለምሳሌ ያው ብዙ level አለው። Weak AI የሚባለው ትንሽ አንድ ነገርን ብቻ የሚሰራ ማለት ነው። ለምሳሌ Apple ይሄን ከረጅም ጊዜ በፊት በራሱ ኮምፒውተሮች ላይ እና ስልክ ላይ Siri የምትባል AI አለው። Siri ምንድነው ስራዋ? Basic የሆኑ ነገሮችን ስትጠይቃት መልስ ትሰጣለች፣ ወይ ደግሞ አቅጣጫ ትነግራለች። ይሄን ታደርጋለች። አሁን እሷ ሂሳብ ብጠይቃት simple ነገር ካልሆነ በስተቀር አታውቅም፣ ወይ ስለ space ብጠይቃት አታውቅም፣ ስለ ሕክምና ብጠይቃት አታውቅም። ግን አባቴ ታሟል፣ እንዲህ ሆኗል፣ ምን ላድርግ ብትላት 911 ደውል፣ እንደዛ አድርግ፣ ትራስ ራሱ ስር አድርግለት፣ የሆነ ነገር ልትልህ ትችላለች። እና ያው website ላይ ያገኘችውን መረጃ ሰብስባ ለአንተ መንገር ትችላለች ማለት ነው። እቺ simple ስትሆን strong የሚባሉ አሉ። Strong የሚባሉት ብዙ እውቀት አላቸው። Even መማርም ይችላል። ለምሳሌ አንድ AI በእንግሊዝኛ ከተሰራ በኋላ ሌላ ቋንቋዎችን መማር ይችላል። አማርኛን፣ አፋን ኦሮሞን ወይ ወላይትኛን፣ ሶማሊኛን ልናስተምረው እንችላለን። መጀመሪያ እንደ ህፃን ነው የሚያወራው። በደንብ መናገር አይችልም። ይንተባተባል። ከዛ እየለመደ እየለመደ ሲመጣ ግን ወደ perfection ይመጣል። እንደዛ ማስተማር የሚቻል አለ፣ strong የሚባለው ማለት ነው። Super intelligent የሚባሉ አሉ። እነሱ ገበያ ላይ ያሉ አሉ። እነሱ ከሰው በላይ ማሰብ የሚችሉ ተብሎ የታሰቡ እንዴት ነው ከሰው በላይ የሚያስቡት መሰለ?
ከሰው በላይ።
ለምሳሌ የአንተን እውቀት በሙሉ እንጭንባታለን፣ የኔን እውቀት በሙሉ እንጭንባታለን። እንደዛ አይነት የ20 ሰዎችን እውቀት ብንጭን ከሁላችንም ትበልጣለች ማለት ነው። ወይ 10 አልበርት አንስታይኖችን አይነት ጭንቅላት ብንጭንባት፣ ወይም 20 እንደ ኒውተን ማሰብ የሚችሉ ሰዎችን skill ብንጭንባት ከሁሉም ትበልጣለች ማለት ነው። ያው ሰነፍ ተማሪ መሀል ላይ ሆኖ ከሁለት ጎበዝ ከኮረጀ ሁለቱም ይበልጣል። እንደዛ ማለት ነው።
Amazing። Artificial intelligence እንግዲህ ቤተሰቦች ያው clear የሆነ ነው። These days ቴክኖሎጂው ግን ረጅም ዓመት ያስቆጠረ ነው።
ረጅም ዓመት
እኛ ጋር ነው አሁን የመጣው አይደል?
Actually ዓለምም ላይ ብዙ አይታወቅም። Idea ው የተጀመረው እንግዲህ ቆይቷል፣ ከ1940 ጀምሮ።
አርባዎቹ ጀምሮ።
በትክክል ግን AI ወደ application ወይም ስራ ላይ መዋል የጀመረው ከ2000 ጀምሮ ነው በፈረንጆች አቆጣጠር። እንደዛም ቢሆን 24 ዓመት ፈጅቷል። ግን በቅርብ ጊዜ ደግሞ በአስደንጋጭ ሁኔታ እያደገ ነው። በጣም እያደገ ነው። እንደውም አሁን ያለው data የሚያሳየው በሚመጡት ዓመታት እስከ 100 ትሪሊየን ዶላር ይደርሳል ተብሎ ነው የሚታሰበው።
የ AI ራሱ ቴክኖሎጂ ማለት ነው።
100 ትሪሊየን ማለት የዓለም ሀብት ማለት ነው። ስለዚህ 100 ትሪሊየን ደረሰ ማለት ዓለም ላይ ያለውን ሀብት በሙሉ worth ሊያደርግ ይችላል እንደማለት ነው።
ስለዚህ ቤተሰቦች ከ100 ትሪሊዮን የተወሰነ የምንወስድበትን መንገድ የእኛም ይህም ፕሮግራሙ እኛ ዋና ያዘጋጀንበት ምክንያት ያ ነው።
ያስፈልጋል
ለምን like በየሆኑ era ዎች በየሆኑ ጊዜዎች ላይ trending የሆኑ ነገሮች ከፋይናንስ ከምንም አንጻር really የሚሰሩ ነገሮች ይለያያሉ እና አሁን እያየንበት ባለው ፍጥነት ደግሞ AI ያ የዛ ዘመንም ይመስላል ጊዜውና በዚህ ጊዜ ደግሞ AI ምንድን ነው፣ እንዴት ነው መጠቀም ያለብን የሚለውን ማወቅም አስፈላጊ ነው ብዬ አስባለሁ። በጣም ከባባድ ስራዎችን AI ይሰራል። እኔ almost ቪዲዮዎች ላይ የተለያዩ ሚዲያዎች ላይ ያለው እና እስከ ትልልቅ surgery ዎች ድረስ የመስራት ስራዎችን የሚሰሩ AI ዎች እንዳሉ ሰምቻለሁ እና እንደ ለአድማጮች ግልጽ ለማድረግ ምን ምን ስራዎችን AI ይሰራል እስኪ clear የምናደርጋቸው፣ እንደ ወደኛ level ደግሞ ወደ ሀገራችን level የሚወርዱ ካሉ እነሱም እናወራል።
ይሰራል።
እኔ ለምሳሌ አንድ ማውቀው ጓደኛ አለኝ፣ የትርጉም ስራ ነው የሚሰራው። በቃ ምንም አይተረጉምም እሱ፣ AI ላይ ለ AI ነው የሚሰጠው፣ ትርጉም ቅልብጭ አድርጎ በትንሽ ሰከንድ ውስጥ፣ ስለዚህ ይተዳደርበታል ማለት ነው በዛ imagine። ስለዚህ እንደዚህ አይነት ቀላል ቀላል የሆኑም ስራዎች አሉ፣ sophisticated የሆኑ ስራዎችንም ይሰራሉ እና እንደ ለቤተሰቦች ግልጽ ለማድረግ ያክል ምን ምን ስራዎችን ይሰራል AI ማለት?
አሁን ባለው ነባራዊ ሁኔታ almost ከጥቂት ስራዎች ውጪ የሰው ልጅ ሊሰራ የሚችለውን ነገር በሙሉ ይሰራሉ። ለምሳሌ አንዱ በዋናነት ጤና ላይ ይሰራሉ። ጤና ላይ ምርመራ ማድረግ ይችላሉ። ሕክምናም ማድረግ እየሞከሩ ነው ያሉት። Surgery በተለይ ጎበዞች ናቸው። ለምን? Emotion የላቸውም፣ አይደነግጡም፣ አይፈሩም፣ አያዝኑም። ስለዚህ ምንም ስህተት ሳይሰሩ ቆንጆ surgery መስራት የሚችሉበት ደረጃ ደርሷል። እኔ personally አይቻለሁ የ surgery ቪዲዮዎችን ሲሰሩና በጣም ጎበዝ ናቸው። እንግዲህ ሐኪም ስትሆን emotion አለ፣ ሰው ነህ፣ ታዝናለህ፣ ብዙ feeling አለ። እነሱ feeling ስለሌላቸው ለዚህ ጎበዝ ናቸው። አይሳሳቱም። Even ከተሳሳቱም ሁሉንም ነው የሚሳሳቱት። ፕሮግራም ሲደረጉ መሳሳት የለም። ትልቁ ነገር እሱ ነው። Like እንደ ኮምፒውተር ማለት ነው። አሁን ኮምፒውተር የሆነ ነገር ስትጽፍ አንድ spelling ከተሳሳት the whole እንደዛ ነው የሚያደርገው። ግን እነዚህ at least ምንድነው ከተለያየ area ላይ እውቀት ስለሚወስዱ ማስተካከል ይችላሉ። By the way እንደ ድሮ primitive ኮምፒውተር አይደሉም። ያን ማስተካከል ይችላሉ። ጤና ላይ ትልቅ ስራ ይሰራሉ። ሁለተኛ የሚሰሩት ግብርና ላይ። ግብርና እንደምታውቀው በጣም አድካሚ ስራ ነው። በዛ ላይ ደግሞ ሩቅ ነው። ግብርና የሚሰራው ከተማ አይደለም። ስለዚህ እኛ አሁን በረሃ ላይ ያለን ግብርና እንዲያስተዳድሩ ማድረግ እንችላለን። AI ከዚህ ማዘዝ
አንድ አቋረጥኩ። ከድሮን ከምናምን ከዛ አንጻር ነው።
ይቻላል።
ግብርና ላይ
ግብርና ላይ by the way ይጠብቃሉ፣ መትከል ይችላሉ፣ መመራመር ይችላሉ፣ ማረም ይችላሉ፣ ማጨድ ይችላሉ፣ every ነገር ማድረግ ይችላሉ። ለምሳሌ ትራክተር መንዳት ይችላሉ። ወይ ደግሞ ትራክተሩን ራሱ ፕሮግራም አድርገኸው ራሱን በራሱ እንዲያርስ ማድረግ ትችላለህ። እዛ ላይ በደንብ ይሰራሉ። Transportation ላይ በጣም ጎበዝ ናቸው። ለምሳሌ ራሳቸውን መንዳት የሚችሉ መኪኖችን ፕሮግራም አድርገህ ከዚህ ጭነው ኮንቴነር ይህን በረሃ ሁሉ አልፈው ጅቡቲ እንዲደርሱ ከዛም ጭነው እንዲመጡ ማድረግ።
እኔ በጣም ነው ማለት የደነገጥኩት። በተለይ የ self driving car የምንላቸውን የሆነ ቪዲዮ ላይ እያየው እና ዋናው ምንድነው test እያደረጉት አይነት ነገር ነው። እሱ ይሄዳል self driving car ኡ ከኋላ እየመጡ ሊገጩት ማለት ነው። እሱ እና ሊገጩት ሲመጡ ዞር ይላል መኪናው ማለት ነው። እና ሰዎች ናቸው የሚገጩት እኮ፣ ይሄ ሰው የለውም ብቻውን።
ምክንያቱም እንትን አለው፣ sensor ስላለው ያን ማወቅ ይችላል።
ቴክኖሎጂ የት የት እየሄደ ነው ምናምን እያልኩ በጣም እየገረመኝ ነበር።
ፋይናንስ ላይ በጣም ጎበዝ ናቸው። በነገራችን ላይ ፋይናንስ ላይ በተለይ ይሄ ስርቆት የተለያዩ ነገሮችን የሚያደርጉ ሰዎች አሉ አይደል? Hacker ኦችን protect ማድረግ ይችላሉ። በደንብ ፋይናንስ ላይ security ላይ ጎበዝ ናቸው። Even አይሳሳቱም፣ ሲሰጡም አይሳሳቱም። በደንብ።
Like ይሄ እንደ ATM እንደዛ።
አዎ፣ አሁን ATM ተሳስቶ ብር ትርፍ ሰጥቶ ያውቃል?
አላጋጠመኝም።
Teller ግን ይሳሳታል ወይ ያጎላል Rarely ይሳሳታል።
Accountant ወይ ሰው ቢሆን።
Difference የሚባል ነገር የሚመጣበት በዛ ነው። ስለምትሳሳት ማለት AI አይሳሳትም። በጣም ጎበዝ ናቸው። ሌላ በጣም አሁን attention የሳበው በተለይ ሀብታም ሀገሮች military ላይ
ውትድርና ላይ።
ምክንያቱም ውዱን የሰው ህይወት ከምትሰዋ እነሱን ትልቅ በእርግጥ ውድ ናቸው በነገራችን ላይ እነሱም። አንድ አሁን የ AI ሮቦት እስከ 1 ሚሊዮን ዶላር cost ሊያደርግህ ይችላል። ግን የሚሰራው ስራ ብዙ ስለሆነ ነው። እነሱን ወታደር ማድረግ ወይ ደግሞ self driving የሆኑ ነገሮችን ለምሳሌ ድሮኖች ራሳቸው ይበራሉ፣ አውሮፕላኖች አሉ። Even ወታደር እስከ መሆን መድረስ ይችላሉ እና እንደ ሰው ቅርጽ ተሰርቶ በዛ መልክ መዋጋት ይችላሉ። ድንበርን በደንብ ነው የሚጠብቁት። የእነሱ ትልቁ ነገራቸው ያው emotion የላቸውም።
ስለዚህ ወሬ አያዩም፣ ይወስናሉ፣ አያዝኑም።
ውሳኔ ላይ ጥሩ ናቸው።
Like ጠላት ለመግደል ሄደው ህፃን ልጅ ቢሆንም ይገሉታል። ሰው ከሆነ ግን ያልፈዋል። I don't know, maybe ልጅ አድጎ እንደገና ያቺን ሀገር ሊወር ይችላል። ያ እንደዛ አይነት ታሪኮች ስላሉ ማለት ነው። እንደዛ እንደዛ ነገር ላይ ጎበዝ ናቸው። ከዛ ውጭ ምግብ ሲያዘጋጁ በጣም ጎበዝ ናቸው።
ምግብ ዝግጅት በጣም።
የሚገርምህ ነገር smart house የሚባሉ አሉ። ከዚህ በፊት ማሰብ የሚችሉ እንደማለት፣ ቤት አያስብም actually፣ ግን ጠዋት ስትወጣ ቁርስ ይህንን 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 እንዲሰራ screen ላይ ታዘዋለህ ማለት ነው። ይሰራል። ምሳ ሰዓት ሰርቶ ይጠብቃል። ለማታም ይጠብቃል። አንተ የምትወደው ሙዚቃ ያውቃል። መዝሙርም ከሆነ አንተ ገና አጥር በር ላይ ስትደርስ ያን ሙዚቃ ከፍቶ የምትወደውን light እያደረገ ሁሉ ነገር እንደዛ አዘጋጅቶ ነው የሚሰጥህ ማለት ነው። ሌላው ምናልባት ለምሳሌ አንተ ሁሌ ስጋ መብላት የምትወድ ከሆነ ዛሬም ስጋ ነገም ስጋ ካልከው እሺ አይልም፣ ይመክርሃል። የምትበላው ነገር ትክክል አይደለም፣ balance diet አይደለም፣ ህይወት ላይ ችግር ያመጣል፣ ክብደት ትጨምራለህ፣ እንደዚህ እንደዚህ ብሎ ይመክርሃል። እና እሱ combination ይሰራል በደንብ proportion ኑን እየሰራ። ሼፍ ራሱ የዛን ያህል calculate ለማድረግ ይከብደዋል። እያንዳንዷን ነገር ይወስዳል ከአንተ፣ እድሜህን፣ ክብደትህን፣ ጾታህን ይወስዳል። ምን አይነት ስራ እንደምሰራ ይጠይቅሃል። ለምሳሌ መካኒክ ከሆንክ more calorie ያለው ምግብ ይሰራልሃል። ቁጭ ብለህ የምትውል ከሆነ ደግሞ less calorie ያለውን ነገር፣ ልጅ ከሆንክ የሚያሳድግህን ነገር ያን በደንብ መስራት ይችላል ማለት ነው።
ስለዚህ like ከዶክተርም አንዳንዴ ዶክተርም ዶክተርም ይጫወታል፣ አንዳንዴ ህግ lawyer ም ነው፣ አንዳንዴ accountant ነው። በቃ ሁሉም field ላይ አገልግሎት አላቸው ማለት ነው። በቃ
ለምሳሌ አሁን አንድ case ብታቀርብለት ለ AI ወዲያውኑ ወንጀለኛ መቅጫ ፍትሐ ብሔርን ፈልጎ እንደምትቀጣ ያወጣልሃል።
ወዲያውኑ
አሁን ሰው ብትሆን ወይ በቃልህ መያዝ አለብህ ወይ መጽሐፉ ማገላበጥ አለብህ። ሰከንድ አይፈጅበትም። ወዲያውኑ በዚህ በዚህ አንቀጽ መሰረት ይህን ይህን አይነት ቅጣት ይገባሃል ብሎ መወሰን ይችላል። ያን ማድረግ
ፍጥነቱ ነው። እኔ ደግሞ በጣም የሚገርመኝ like የሰው ልጆች አሁን አንዱ ብዙ ነገሮችን ከ skill ም ከ memory ም ከተለያዩ ነገሮች አንጻር የሚፈታተነን ነገር speed ነው። አንድ ነገር በምትፈልገው ፍጥነት ማድረግና መስራት በጣም ትልቁ ችግራችን ነው። እና በጣም አንተ research ሲሰራ አሁን ማስተርስ 2 ዓመት ነው 1 ዓመት የሚሰራ research በሆነች ደቂቃ
2 ዓመት በ10 ደቂቃ ይሰራል። 10 ደቂቃም አይፈጅም፣ to be frank አይፈጅም። ያው እኛ ሰዎች ስናድግም እንደዛ ቀስ ብለን ነው የምናድገው። ስናስብም limited የሆነ speed ነው ያለን፣ ግን ጭንቅላታችን በጣም የሚገርም ነው። ያው እሱ ላይ አንተ ሊቅ ስለሆንክ ታውቀዋለህ። እና ያንን ጭንቅላት ግን በዛ speed ይጠቀሙታል ማለት ነው እነሱ። በዛ ላይ ደግሞ የሶስት የአራት ሰው skill ከሆነ የተሰጣቸው በዛ speed የነዛን ሰዎች ጭንቅላት መጠቀም ይችላሉ በትክክል ማለት ነው።
Wow፣ በጣም ቆንጆ ቆይታ ቤተሰቦች እያደረግን ነው ከማት ጋር። እንግዲህ AI ምንድን ነው፣ ምን ምን ስራዎችንስ ይሰራል የሚለውን ዘርዘር አድርገን አይተናል። ከነዚህ ውስጥ እንግዲህ የእናንተም ስራ ካለበት ተጠንቀቁ፣ ምክንያቱም ሊወሰድ ይችላል። By the way forecast ውስጥ የሚያሳዩት እሱ ነው። In few years በጣም ብዙ ስራዎች ከሰው ልጅ ውጭ የሆኑና ወደ AI ዮች እንደሚገቡ። እኔ እንዲሁም ጓደኛ ያለ ቴክሳስ እና ይነግረኛል። የሆነ የሆነ ካፌ ስትገባ ሙሉ አስተናጋጅ AI ነው፣ በቃ ይታወቃል። እዛ ካፌ ሆኗል፣ እንደዛ ሮቦት ሆኗል እንደዚህ ምናምን ይለኛል እና በጣም እየገረመኝ ነበር።
ሊሆን ይችላል።
እና እንደዚህ አይነት ነገሮች ይኖራሉ። ግን ይሄ ሁሉም እንዳለ ሆኖ እንዴት እንጠቀመው? ዋናው point አሁን እንደኛ ሀገር ያው ብዙ ህዝብ እንደምታውቀው አርሶ አደር ነው። በእርግጥ ያው ከላይ ያሉት ህዝቦችም ቢሆን በደንብ detail ገብተው የሚጠቀሙበትን መንገድ ማሰብ ይኖርባቸዋል። ስለዚህ እንደው የተማረ የምንለው፣ ከላይ አለ የምንለው ሰው AI ን ጥሩ በሆነ መልኩ እንዴት ይጠቀም? እኔ ለምሳሌ AI ን ብዙ ነገሮች ላይ እጠቀማለሁ። ለምሳሌ ዲዛይኖችን ይሰራልኛል፣ graphics design ኦችን፣ logo ዎችን እሰራበታለሁ። AI ብዙ ማውቃቸዋለሁ እና እንደዚህ እንደዚህ የምጠቀምባቸው ቢዝነስ ላይ ስራ ላይ አሉ። ስለዚህ እንደው ይሄን የሚያይ ሰው እንዴት ይጠቀም AI ን ከታች ጀምሮ እንደው ላለው ሰው የምናካፍል።
እንደ ሙያው ዘርፍ ይጠቀምበታል። ለምሳሌ ሐኪም ብትሆን አንተ case ብትሰጠው ወዲያውኑ diagnosis ኡን treatment ኡን ይነግራል።
አይሳሳትም።
አይሳሳትም።
ሕክምና ላይ ዋናው ነገር
ቁጭ ነው የሚያደርግልህ። ምናልባት paid version ሊሆን ይችላል። ይሄ ብዙ ጊዜ አሁን 3.5 ነው ስራ ላይ ያለው፣ mostly እኛ የምንጠቀመው free ስለሆነ፣ paid ከሆነ ግን አራት አለ።
ክፍያ፣
ChatGPT 4 አለች፣ ሌሎችም አሉ። By the way የተለያየ ዘርፍም አላቸው። በጣም ብዙ ናቸው። AI ሲባል አንድ አይደለም። Like በጣም 500 1000 ድረስ አይነቶችን ልታገኝ ትችላለህ በአንድ app ስር ማለት ነው። ስለዚህ ሙያህ ምንድን ነው ነው። አሁን graphic designer ከሆንክ ግራፊክስ ላይ ጎበዝ የሆነውን ትመርጣለህ። ሰዓሊ ከሆንክም እንደዛው። By the way ስዕል ይስላል ታውቃለህ። ChatGPT ስዕል ትስላል። አዎ።
ትልልቅ ስዕሎች ምናምን።
Every ነገር። ለምሳሌ እኔ አሁን የ17 ዓመት ልጅ ወጣት ቆንጆ ፀጉሯን እንዲህ አርጋ ዛፍ ስር ቁጭ ብላ ብርቱካን ይዛ ወደዛ ዞር ብላ እያየች ነው እንደዚህ አጠገቧ ውሻ ተኝቷል ብላ ትስላለች። ይሄን ዋናው የ descriptive መሆን ነው። አንተ የምትፈልገውን ነገር መግለጽ መቻል ነው። በ plain English ከነገርካት ስዕሉን ሰርታ ትሰጥሃለች። Even አማራጭ አራት አምስት ስዕል ታማርጥሃለች። ከፈለግ ሁሉን መውሰድ ትችላለህ። Maybe አንተ ያን ስዕል ለመሳል አንድ ወር ከዛም በላይ ሊፈጅ
ይችላል። እሷ ግን
By the way original idea ነው የምታመጣልህ። ምክንያቱም ያንን ሀሳብ ልትነግራት የምትችለው አንተ ብቻ ነው። የስዕሉ ሀሳብ አንተ አይምሮ ውስጥ ስላለ ማለት ነው። ፊልም script መጻፍ ትችላለች፣ ግጥም መጻፍ ትችላለች፣ መጽሐፍ መጻፍ ትችላለች። Research፣ አሁን research ቿ ላይ ትንሽ ጥንቃቄ ይፈልጋል። ምክንያቱም አንተ ChatGPT research ሰርታልህ ተመርቀህ አሁን ምን አይነት ምሁር ትሆናለህ? እሱ ጥያቄ ውስጥ የሚገባ ነው። Anyways A+ የሚያሰጥ research በ10 ደቂቃ ውስጥ መስራት ትችላለህ። Topic ብቻ ነው የምትፈልገው ማለት ነው። እሷ ያን ትሰራለች።
በጣም እውነት እንትን የሆነ assignment ተሰጥቶን ነበርና training የሆነ ቦታ እየተከታተልኩ በቃ ብልጭ ነው ያለኝ idea ው እና assignment ኡ ቆይቶ ነበር የገባው እና እኔ እንደ ዛሬ assignment ኡን አየሁት። ማታ 12 ሰዓት ነው ምናምን ትረከባላችሁ፣ really ነው የምልህ፣ really story፣ ታስረክባላችሁ 12 ሰዓት ላይ ምናምን ሲባል ምንም አላደረኩም። ጥያቄውን ያዝኩና የት ሄዳለሁ? AI ጋር መጣሁ። ChatGPT ላይ ጥያቄውን የሚገርም መልስ፣ እኔ በቃ ደነገጥኩ። የመጀመሪያ ቀን የሚገርም መልስ፣ ጥርት ያለ፣ ጥንቅቅ ያለ፣ በጣም በቃ እኔ እስክደነግጥ ድረስ። ከዛ ቁልጭ አድርጌ ያስገባው 50 ከ50 ነው ያመጣሁት።
ትነግራለች።
ከ50 ነበር የሚታረመውና 50 መጣ። አሁን ቅድም ሰውየውን ስትል እኮ ቴክኖሎጂ ሆኖ መጠቀሙ ጥሩ ሆኖ ሳለ የሆነ side effect ም ይኖረዋል።
ይኖረዋል። አሁን ተማሪ ከሆንክ ChatGPT ን መጠቀም አለብህ አንዳንዴ። ግን ለ assignment ለ homework የምትጠቀም ከሆነ አንተ ማሰብ ታቆማለህ ማለት ነው። ያው እሷ ሁሉንም ነገር መስራት ትችላለች። አሁን እሷ የሌለችበት ቀን ጥያቄው ሲመጣ መስራት አትችልም አንተ። ምናልባት ጎበዝ ተማሪ ሆነህ ግን አንድን ጥያቄ solve ማድረግ ካቃተህ እሷ solve ካረገችው እሱን ተከትለህ ሌሎችን solve ማድረግ ትችላለህ። እንደ ሙያህ ካሜራማን ከሆንክ እዛ ላይ ትጠይቃታለህ። Event organizer ከሆንክ ለምሳሌ ህፃን የምታሳድግ ከሆነ ስለ ልጅህ መጠየቅ ትችላለህ። ብዙ ነገር ቢዝነስ ልታማክርህ ትችላለች። The only thing ChatGPT ልታደርግ የማትችለው ነገር እኔ ያየሁት ሁለት ነገር፣ አንደኛው ተንኮል አትመክርም።
መጥፎ ነገሮች።
መጥፎ ነገር አትመክርም። እኔ ሞክሬያለሁ። ትችላለህ አትችልም የሚለውን ነገር የሆነ የሚያበሳጨኝ ሰው አለና እሱን ልግደለውና ፖሊስ እንዳያገኝ አድርጌ እንዴት ልቅበረው ብዬ ጠየኳት። ጠይቄያታለሁና
አንተ ለመፈተሽ ነው።
ለመፈተን ማለት ነው። እና ስላት ምን እንዳለች ታውቃለህ? I think አንደኛ aggressive አትሁን፣ ሰዎችን በመግደል በመደብደብ አትመን። ከዛ ውጪ ደግሞ የአእምሮ ህመም ሊኖርብህ ስለሚችል የጤና ባለሙያ ብታማክር ጥሩ ነው። Even ከቻልክ እንደዚህ ደውል ብላ 911፣ አሜሪካ ያለው ስለመሰላት 911 ደውለህ እርዳታ ብትጠይቅ ጥሩ ነው። ቤተሰብ አጠገብህ ካለ አማክር እና እንደዚህ ተንኮል አትነግርህም። ለምሳሌ ባንክ እንዴት ልዝረፍ ብትላት አትነግርህም።
ስለዚህ ፕሮግራም ሲደረግም
Ethical በሆነ መንገድ ነው ፕሮግራም የተደረገችው። ሰውን እንዴት poison ላድርግ ምናምን እንደዚህ እንደዚህ አትነግርህም። Even copyright ትጠብቃለች። ለምሳሌ የከሌን መጽሐፍ PDF ላኪልኝ ብትላት አትልክልህም። ገዝተህ መውሰድ አለብህ ነው የምትልህ። ግን summary ላኪልኝ ካልካት summary ትልክልሃለች፣ ችግር የለውም። እና የ copyright ትጠብቃለች፣ ethical ናት፣ ወንጀል አትሰራም። ይሄ ትልቅ quality ዋ ነው። ሌላው ሃይማኖት ላይ መረጃ ልትሰጥህ ትችላለች፣ ግን preach አታደርግም። ስብከት፣ ምክንያቱም ሰው ስላልሆነች ማለት ነው። ግን Bible ን ለምሳሌ አንድን ወይ የቁርአን part ጠቅሰህ የእሱን summary ስጭኝ፣ main እንትኑ አላማው ምንድን ነው ብትላት ትነግርሃለች። Abbreviate አድርጋ ማለት ነው። ግን preach ማድረግ አትችልም። ያናት
It's amazing። ስለዚህ እያንዳንዱ ይሄን ቪዲዮ የምታዩ ቤተሰቦች artificial intelligence ይሄ field ላይ ይሰራል፣ ይሄ field ላይ አይሰራም ምናምን የሚባል ነገር የለም።
ሁሉም ላይ ይሰራል።
ሁሉም field ላይ ይሰራል። ስለዚህ አንድ ሰው ለመጠቀም በትክክል ያን ነገር ለመጠቀም ማድረግ ያለበት ያለበትን field መለየትና በዛ way ያሉ
ምንድን ነው ማወቅ የፈለገው? ለምሳሌ መጽሐፍ ማንበብ የፈለገ ሰው እኔ ለምሳሌ motivational speaker መሆን ፈልጋለሁ፣ ሶስት መጽሐፎችን ምከሪ፣ recommend አድርጊ ብትላት ትነግርሃለች። Business man ነኝ፣ ቢዝነስ መጀመር እፈልጋለሁ፣ ምን አይነት መጽሐፎችን ላንብ፣ even ማን ላማክር ብትልም ዓለም ላይ የሚታወቁ፣ ኢትዮጵያ ውስጥ የሚታወቁ ምሁራንን እነሱን አማክር፣ በዚህ niche ላይ እነሱ ጎበዝ ናቸው ብላ ትነግርሃለች። ብዙ ነገር idea ትነግርሃለች፣ recommend ታደርጋለች፣ advice ታደርጋለች። እዛ ላይ ጎበዝ ናት።
Nice።
ስለዚህ በ artificial intelligence ን እንዴት ነው መጠቀም ያለብኝ ለምንለው ሀሳብ ያስቀመጥነው እንግዲህ በያለንበት field መጠቀም እንችላለን። Specific ሆነን የምንፈልገው ነገር ተንኮል አይደለም፣ የሚጠቅመንና የሚያሳድገንን፣ ማህበረሰብን የሚጠቅም፣ ቤተሰባችንን የሚጠቅም፣ በገንዘብም በሌሎች መስኮችም የሚጠቅሙንን ነገሮች ይሰጠናልና መጠቀም እንችላለን።
ተንኮል
ስለ AI አጠር ያለ discussion ነው ዛሬ ያደረግነው። በቀጣይ በሰፊው እንመለሳለን። ጥያቄዎች፣ የሚመለሱ ጥያቄዎች ካሏችሁ እዚሁ comment section ላይ ያስቀምጡልን። በቀጣይ ፕሮግራም እስክንገናኝ መልካም ጊዜ። ቻው።
ቻው፣ እናመሰግናለን።